ጤና ይስጥልን አድማጮች።
ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። የዩናይትድ ስቴትስ የተወካዮች ምክር ቤት ለአንድ ዓመት ተመንፈቅ የዘለቀ ምርመራ ካካሄደ በኋላ ለ346 መንገደኞችና የበረራ ሰራተኞች ሕይወት መጥፋት ሰበብ ለሆኑት የቦይንግ 737 ማክስ አውሮፕላኖች አደጋዎች ምክንያቱ የኩባንያው የቦይንግና የፌዴራል አቪዬሽን አስተዳደር ጥፋት ነው የሚል ድምዳሜ ላይ ደርሷል። ምክር ቤታዊ ኮሚቴው ዛሬ ይፋ ያደረገውን ሪፖርት የያዘውን ዜና አዳነች ፍስሀዬ ታቀርበዋለች።
737 ማክስ አይሮፕላኖቹ ተከስክሰው የወደቁት በቴክኒካዊ ስህተት ወይም በአያያዝ ጉድለት ምክንያት አይደለም ይላል የምክር ቤቱ ጥናት ድምዳሜ። ዲሞክራቶች የሚበዙበት የመጓጓዣና የመሰረተ ልማት ኮሚቴ ነው ዛሬ ይህን ከባድ ነቀፌታን ያዘለ ዘገባ ያወጣው። የቦይንግ ኢንጂነሮች በተደጋጋሚ በሰሩት ጉድለት ያለው ቴክኒካዊ አሰራርና ስህተት፣ የቦይንግ አስተዳደር ያንጸባረቀው የግልጽነት ጉድለትና የፌዴራል ኤቪዬሽን ብቃት የጎደለው የቁጥጥር ተግባር ተዳምሮ ያስከተለው ከባድ ስህተት ነው ሲል የምክር ቤቱ ኮሚቴ ደምድሟል። አምና መጋቢት ወር ላይ ከአዲስ አበባ ወጣ ብሎ በሚገኘው ቦታ ላይ ተከስክሶ የ157 ሰዎችን ሕይወት ካጠፋ በኋላ፣ አቻምና ደግሞ ኢንዶኔዥያ ላይ የ189 ሰዎችን ሕይወት ካጠፋ በኋላ 737 ማክስ አይሮፕላን መታገዱ የሚታወቅ ነው። ቦይንግ ማክስ ጀት አይሮፕላኖችን በተሳሳተ አሰራር ነው ያመረተው። የፌዴራል ኤቪዬሽን አስተዳደር ደግሞ ተገቢውን ቁጥጥር ሳያደርግ የመብረር ፈቃድ ሰጠው በማለት የኮሚቴው ዘገባ የተሳሳቱ ያላቸውን ሁሉ በዝርዝር አቅርቧል። ቦይንግ በበኩሉ ከመከስከሱ አደጋ ብዙ ተምሬያለሁ ብሏል። ከምክር ቤቱ ኮሚቴ ጋር በሚገባ መተባበሩን ሲገልጽ ከ375,000 ሰዓታት በላይ የምህንድስናና የሙከራን ያካተቱ የውጭና የውስጥ 737 ማክስ ምርመራዎች መካሄዳቸውን አስገንዝቧል።
በዓለም አቀፍ የኮቪድ-19 ወረርሽኝ ዜናዎች የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ የኮቪድ-19 መከላከያ ክትባት በሳምንታት ጊዜ ውስጥ ይደርሳል ሲሉ ተናገሩ። ፕሬዚደንቱ ይህን ያሉት ትናንትና ፔንሲልቬኒያ ፊላደልፊያ ከተማ በቴሌቪዥን በተላለፈ ህዝባዊ ስብሰባ ላይ ሲናገሩ ነው። አባባላቸው የጤና ጉዳይ አዋቂዎች ክትባቱ የበለጠ ጊዜ እንደሚወስድ ከሚናገሩት ጋር ይጣረሳል። ከአሁን ቀደምም በተደጋጋሚ በአውሮፓውያን ህዳር 3 ከሚካሄደው ፕሬዝደንታዊ ምርጫ በፊት ክትባቱ ይመጣል ሲሉ ሲናገሩ የሚሰሙት ትራምፕ አሁንም ግፋቢል 3 ወይም 4 ሳምንት ውስጥ ይገኛል ሲሉ ነው የተሰሙት። የፊላዴልፊያውን መድረክ ያስተናግድ ለነበረው ለኤቢሲ ቴሌቪዥኑ ጋዜጠኛ ጆርጅ ስቴፈኖፕሎስ ፕሬዝደንቱ ቫይረሱ የኋላ ኋላ ህዝቡ በብዛት በሽታውን የመቋቋም አቅም በሰውነቱ ስለሚያዳብር መወገዱ አይቀርም ብለውታል። እርግጥ ይህንን የህብረተሰብ የተላላፊ ተሐዋሲ መቋቋም አቅም በእንግሊዝኛው herd immunity የሚባለውን እሳቸው በአፍ ወለምታ herd mentality ሲሉ ገልጸውታል። ይሄኛው የመንጋ አስተሳሰብ ማለት ነው። አስከትለው ፕሬዝደንቱ ክትባቱ ሲገኝ ግን ቫይረሱ ቶሎ ነው የሚጠፋው ብለዋል። በትናንቱ የውይይት መድረክ ላይ ፕሬዝደንቱ የአስተዳደራቸውን አጠቃላይ የወረርሽኙ ምላሽ ትክክለኝነት በመግለጽ ሲሟገቱ ቆይተዋል። ከዚያ በጥቂት ሰዓት ቀደም ብሎ ፒው የተባለው ከፓርቲ ወገንተኝነት ነጻ የምርምር ማዕከል ባወጣው ግምገማ በ13 ሀገሮች ከተጠየቁ ሰዎች ውስጥ ዩናይትድ ስቴትስ ወረርሽኙን ጉዳይ በትክክል ነው የያዘችው ያሉት 15% ብቻ ናቸው። 85% ምላሿ ደካማ ነው ብለውታል። ተጠያቂዎቹ እንደውም ትራምፕ በሙስና ወንጅለው ዩናይትድ ስቴትስን ያስወጧትን የዓለም የጤና ድርጅትንና ቫይረሱ መጀመሪያ የተቀሰቀሰባትን ቻይናን በወረርሽኙ አያያዛቸው ከዩናይትድ ስቴትስ የተሻለ ነጥብ እንደሰጡ ነው የፒው ግምገማ የሚያሳየው። ይህ በዚህ እንዳለ ህንድ የኮሮና ቫይረስ ተያያዦቿ ቁጥር ከ5 ሚሊዮን ማለፉን ይፋ አድርጋለች። ባለፈው የ24 ሰዓት ጊዜ ብቻ 90,123 አዲስ ተያያዦች መመዝገባቸውንና 1290 ሰዎች መሞታቸውን የህንድ የጤና ሚኒስቴር አስታውቋል። ህንድን በቫይረሱ ተጠቂዎችም በሞቱትም ሰዎች ቁጥር የምትቀድማት ዩናይትድ ስቴትስ ብቻ ነች። የቫይረሱ ተያያዦች ቁጥር 6,606,293 የደረሰ ሲሆን 195947 ሰዎች ሞተዋል። በሌላ ዜና በኮሮና ቫይረስ ወረርሽኝ ምክንያት በዚህ የአውሮፓውያን ዓመት የመጀመሪያ አጋማሽ ብቻ ዓለም አቀፍ ጉዞዎች ከምንጊዜውም በከፋ በ65% መቀነሳቸውን የተባበሩት መንግስታት ድርጅት የዓለም የቱሪዝም ባሮሜትር የተባለ ድርጅት ያወጣው አዲስ ሪፖርት ጠቆመ። UNWTO ባወጣው መግለጫ ከጥር እስከ ሰኔ በነበረው ጊዜ በዓለም ጉዞ መቀነሱ የተነሳ በቱሪዝም ዘርፍ የ460 ቢሊዮን ዶላር ኪሳራ እንዳስከተለ ነው ያስታወቀው። 47 የኬንያ የአውራጃ አስተዳደሮች አንዳንዶቹን አገልግሎቶችን መስጠት እናቆማለን፣ ሆስፒታሎቻችንም አዲስ ታካሚ መቀበል ያቆማሉ ሲሉ አስጠነቀቁ። ምክንያት በሀገሪቱ የመወሰኛ ምክር ቤት ያሉ ተወካዮቻቸው የገንዘብ ወይም በጀት ምደባን በተመለከተ በወጣው አዲስ እቅድ የተነሳው ጭቅጭቅ ሊፈታ ባለመቻሉ እንደሆነ ነው ሮይተርስ የዘገበው። አዲሱ እቅድ ገንዘብ እንደየአውራጃው የሕዝብ ብዛት እንዲመደብ የሚያዝ ነው። ያን የሚቃወሙት በበኩላቸው ገንዘቡን ብዙ ሕዝብ ከሌላቸው እና ድሆች አውራጃዎች እየቀነሱ ኢኮኖሚያቸው ጠንካራ ለሆነው የሚሰጥ ነው ብለው ይቃወማሉ። በእኩልነት ይደልደል ነው የሚሉት። በጀቱ እንዲለቀቅ አዲሱ አሰራር ተግባራዊ መሆን አለበትና በተፈጠረው አጣብቂኝ የተነሳ ለአካባቢ አስተዳደሮች በጀት አልተላከላቸውም። ከመወሰኛ ምክር ቤቱም ይሁን ከኬንያ መንግስት በጉዳዩ ዙሪያ ምላሽ ለማግኘት አልተቻለም። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ እስራኤል ከተባበሩት አረብ ኤሚሬቶችና ከባህሬን ጋር ግንኙነት የመሰረተችባቸውን ስምምነቶች ፊርማ ስነ ስርዓት ትናንት በዋይት ሀውስ አስተናግደዋል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። ኒውዮርክ ላይ የሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከዓመቱ ግዙፍ ስብሰባዎች አንዱ እንደሆነ ይታወቃል። የተሳታፊዎችን ደህንነት ለመጠበቅ ታዲያ የዚያኑ ያህል ግዙፍ የጥበቃ ስራ ይጠይቅ ነበር። ዘንድሮ ግን የዓለም መሪዎች ጉባኤያቸውን በርቀት በበይነ መረብ ግንኙነት ለማካሄድ ወስነዋል። እናም ጉባኤው የሚጠይቃቸው ተግዳሮቶችም እንደዚሁ ለየት ያሉ ነው የሚሆኑት። የቪኦኤ ዘጋቢዎች ኤረን ፌደር እና ካትሊን መክላክሊን ያጠናቀሯቸውን ዘገባዎች አዳነች ፍስሀዬ ታቀርባለች።
75ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ትላንት በተለወጠችው ኒውዮርክ ከተማ ተጀምሯል። ስብሰባዎቹና ንግግሮቹ አሁንም እየተካሄዱ ነው። ነገር ግን በከተማይቱ በተለመደው መልኩ የሰዎች ብዛትም ሆነ የመኪኖች ትራፊክ መጨናነቅ አይታይም። ያም ሆኖ ግን በርቀት የሚካሄደው ጉባኤ የሚሰበሰቡትን የዓለም መሪዎች ብዛት እንዳበራከተ የመንግስታቱ ድርጅት ቃል አቀባይ ብሬንደን ቫርማ ተናግረዋል።
So this year we'll be having video statements delivered in our large iconic General Assembly Hall.
በያዝነው ዓመት 120 የሚሆኑ የአገራት መሪዎች በኮቪድ በኩል ንግግር ያደርጋሉ። ጠቅላይ ሚኒስትሮችን የሚያካትቱ 54 ርዕሳነ ብሔራትም እንደዚሁ። ስለሆነም የበዛ ቁጥር እያየን ነው። ባለፉት ጠቅላላ ጉባኤዎች ከ70 እስከ 80 የሚሆኑ ነበር ንግግር የሚያደርጉት።
ኒውዮርክ ከተማ ደርሶባት የነበረውን ከባድ የኮሮና ቫይረስ መዛመትን ለመቀነስ ብትችልም ኢኮኖሚዋን በተሟላ መንገድ ለማገገም ዓመታት ሊወስድ እንደሚችል ጠበብት ይናገራሉ። በከተማይቱ ከነበሩት አነስተኛ ይዘት ያላቸው የንግድ ተቋማት አንድ ሶስተኛ ወይም 77 ሺህ ገደማ የሚሆኑ አሰሪዎች የኢኮኖሚ እንቅስቃሴ ባለመኖሩ ጠፍተው ሊቀሩ እንደሚችሉ አንድ የሲቪክ ቡድን ያካሄደው ጥናት ያመለክታል። በብዙ ሺዎች የሚቆጠሩ ሰዎች የሚገኙበት የተባበሩት መንግስታት ድርጅት ጉባኤ በተለመደው መንገድ ተካሂዶ ቢሆን ኖሮ የከተማይቱን የገንዘብ ጫናን ባቃለለ ነበር። ነገር ግን የኮሮና ቫይረስ መዛመት ለእንደዚህ አይነቱ እድል አላመቸም።
ዮሺሂዴ ሱጋ አዲሱ የጃፓን ጠቅላይ ሚኒስትር ሆነው ዛሬ በይፋ ተመረጡ። የጃፓን ፓርላማ የታችኛው ምክር ቤት በከፍተኛ ድምፅ የመረጣቸው የ71 ዓመቱ ሱጋ መመረጣቸውን ተከትሎ በተደጋጋሚ እጅ በመንሳት ተቀብለዋል። ገዢው ሊበራል ዴሞክራቲክ ፓርቲ ትናንት ፕሬዝደንቱ አድርጎ ስለመረጣቸው ዛሬ ለጠቅላይ ሚኒስትርነት መመረጣቸው ያለቀለት ጉዳይ ነበር። ሱጋ የተኳቸው የቀደሙት ጠቅላይ ሚኒስትር ሺንዞ አቤ ከማናቸውም ለረጅም ጊዜ በጠቅላይ ሚኒስትርነት የቆዩ ሲሆን ከ8 ዓመታት በኋላ ባለፈው ወር በጤና ምክንያት በድንገት ስልጣናቸውን መልቀቃቸው የሚታወስ ነው። አዲስ ተመራጩ ጠቅላይ ሚኒስትር ከፊተኛው ጠቅላይ ሚኒስትር በኮቪድ-19 ወረርሽኝ ኢኮኖሚያዊ የተመታባትን ሀገር አመራር ነው የተረከቡት። በወረርሽኙ ሳቢያ ጃፓን በከፍተኛ ጉጉት ሲጠበቅ የነበረውን የቶኪዮ ኦሊምፒክ እስከ መጪው የአውሮፓውያን 2021 ለማዘግየት
በፖለቲካ ፓርቲዎች መካከል የተሻለ መግባባትና መተማመን እየተፈጠረ እንደሆነ አንዳንዶቹ መሪዎች ተናግረዋል። ቀደም ሲል የተደረጉ ውይይቶች በብሔራዊ መግባባት ላይ የነበሩ ልዩነቶችን አለዝበዋል ይላሉ። መለስካቸው አምሃ ለዛሬ የሶስት ፓርቲዎችን አመራር አባላት አነጋግሯል። ቀጥሎ ይቀርባል።
በኢትዮጵያ የፖለቲካ ፓርቲዎች መካከል ሲካሄድ የነበረው ውይይት ወደ አዲስ ምዕራፍ የተሻገረ ይመስላል። ትናንትና በጠቅላይ ሚኒስትር ጽህፈት ቤት ገዢውን ፓርቲ ጨምሮ በተካሄደው የፓርቲዎች ውይይት ከዚህ በፊት የተካሄዱ ውይይቶችን በመገምገም በአዳዲስ የውይይት ርዕሶች ለመቀጠልም ከስምምነት እንደደረሱ ታውቋል። ለመሆኑ በእርግጥ ከዚህ በፊት የተካሄዱት ውይይቶች በፓርቲዎቹ መካከል የነበረውን ግንኙነት አሻሽለውታል? እነዚህስ ውይይቶች በብሔራዊ መግባባት ዙሪያ በፓርቲዎቹ መካከል ምን ያህል መቀራረብ አስገኝተዋል? የሚሉ ጥያቄዎችን ለዶክተር አብዱልቃድር አደም የነጻነትና እኩልነት ፓርቲ ሊቀመንበር፣ ለአቶ ሐሰን ሙአሊን የኦጋዴን ብሔራዊ ነጻነት ግንባር ምክትል ሊቀመንበርና ለዶክተር ቢቂላ ሁሪሳ የብልጽግና ፓርቲ የዓለም አቀፍና የሕዝብ ግንኙነት ዘርፍ ኃላፊ አንስቼላቸው ነበረ። ከነጻነትና እኩልነት ፓርቲ ሊቀመንበር ከዶክተር አብዱልቃድር አደም እንጀምር።
ፓርቲዎች አንድ ላይ መጥተን አጀንዳዎች ላይ ስንነጋገር በአጀንዳ መቀራረብ ይፈጠራል። በፓርቲዎች መካከል መቀራረብ፣ የተሻለ መተማመንና በተለያየ መንገድ የሚፈጠሩ መጠራጠሮች እርስ በርስ እንዲቀንሱ አንድ ቦታ ላይ ተሰብስበው ሲወያዩ በትላልቅ ሀገራዊ አጀንዳዎችም ይሁን በፓርቲዎች መካከል ያለውን ግንኙነት በደንብ ያጠናክረዋል። ሰሞኑን ጊዜ በነበረው ግንኙነት ይህንን በደንብ አይተናል። መቀጠል አለበት ብለን እናስባለን።
ብሔራዊ መግባባት ካለ ብዙ ነገሮችን መፍታት የሚቻልበት መድረክ ይፈጠራል ማለት ይቻላል። እንደው ከሞላ ጎደልና ወደዚህ የበለጠ ሊያደርሰን የሚችል ምን ይታየዎታል እርስዎ? ወይንም የነጻነትና እኩልነት ፓርቲ ምን ሀሳብ አለው በዚህ ረገድ?
በዚህ ጉዳይ ላይ እንዲህ ቀደም ሲል ሀሳብ ወይም ሰነድ አዘጋጅተን ከዛሬ 6-7 ወር በፊት ለተለያዩ ባለድርሻ አካላት ሀሳቡን አቅርበን በዚህ ላይ ስራ እንዲሰራ ጥያቄ አቅርበን ነበረ። ይህ ጉዳይ በተለያዩ ፓርቲዎችም ሲነሱ ነበረ። Finally ፖለቲካ ፓርቲዎች የጋራ ምክር ቤት መድረክ አዘጋጅቶ ተወያይተናል። እዛ ላይም እንደ ነጻነትና እኩልነት ፓርቲ ጥናታዊ ጽሑፍ አቅርበናል። ብሔራዊ መግባባት ምን ማለት እንደሆነ፣ እንዴት እንደሚካሄድ፣ እነማን ይሳተፋሉ፣ ምን ያህል ጊዜ ይፈጃል፣ ብሔራዊ መግባባትን ስኬታማ ሊያደርጉ የሚችሉ ምክንያቶች ምንድን ናቸው፣ ወዘተ የሚል በዝርዝር አቅርበናል። ውይይት ተካሂዶበታል እና በቀጣይ እንግዲህ expect የምናደርገው መንግስት በተለይ ገዢው ፓርቲ ትልቅ ኃላፊነት እንዳለበት ይታወቃል። እንደዚሁም የተፎካካሪ ፓርቲዎች የራሳቸው ኃላፊነት አለባቸው። ባለድርሻ አካላቱ ብዙ ናቸው። የሲቪክ ማህበራት፣ የሃይማኖት ተቋማት፣ ሌሎችም ይሳተፋሉ እና በአጭር ጊዜ ውስጥ ሂደቱ ተጀምሮ ምርጫ ከመካሄዱ በፊት ዋና ዋና ምርጫውን ሰላማዊ ለማድረግ ከዛ በኋላ የሚቋቋሙ ነው መንግስት የተረጋጋ ፖለቲካ ሀገራችን ውስጥ ለመፍጠር የሚያስፈልጉ አጀንዳዎችም ተነስተው ውይይት ተካሂደዋል። ሰው የሚጠበቀው ሂደቱን መጀመር ነው። ወደዛ ሂደት በቀጥታ መግባት ነው።
የኦጋዴን ነጻነት ግንባር ምክትል ሊቀመንበር አቶ ሐሰን ሙአሊም ውይይቱ በፓርቲዎች ግንኙነት ላይ አሳድሯል የሚሉትን ተጽዕኖ አብራርተዋል።
መገናኘት ያልቻሉ ፓርቲዎችን ይህ መድረክ አንድ ላይ ስላመጣ ሰው ሲነጋገር ያው መስማማት አይቀርም መቼም። በመነጋገር፣ በመቀራረብ፣ በመቻቻል እየተነጋገርን ከአሁን በፊት እንደዚህ አይነት መድረኮች ስላልነበሩ ሁሉም በየፊናው ነበረ የራሱን አጀንዳ የሚያካሂደው እና ለሀገር የሚጠቅም ሁላችንም የሚመለከትን ጉዳዮች ስለሆነ አንድ ላይ መተን ይሄ በጅምላ ደረጃ እነዚህ እኮ ተገንጣዮች ናቸው፣ እነዚህ እንደዚህ ናቸው፣ እነዚህ እንደዚህ ናቸው፣ እነዚህ አክራሪዎች ናቸው፣ እነዚህ ነፍጠኞች ናቸው ይሄ የሚባለው ነገር ቀርቶ ጠረጴዛ ዙሪያ ላይ ሆነን ለሀገርና ለሕዝብ ምን ይበጃል? ነገ እኮ በታሪክ እንጠይቃለን። ሀገሪቷ ሰላምና መረጋጋት፣ ፍትህ፣ ዲሞክራሲ፣ ነጻነት እንዲኖር የሁላችንም የጋራ ኃላፊነት ስለሆነ ተቻችለን ይህንን እድል ተጠቅመን አገሪቷን ለሚቀጥለው ትውልድ እናስተላልፍ ኃላፊነት ስላለብን ይህንን አንዳንድ ችግሮች አሉ። እነዛ ችግሮች ውይይት ዙሪያ የሚፈቱ አሉ፣ በሂደትም የሚፈቱ ስላሉ ያንን ተቻችለን ሁሉም ይሄ ይገባኛል፣ ሁሉም ቆፍሮ ሀገሪቷን ማስቀጠል አይቻልም። ስለዚህ ይህንን በመነጋገር እና በመቻቻል፣ በመከባበር፣ በመደማመጥ የምንፈታቸው ጉዳዮች ሲሆኑ ሀገሪቷን በተሻለ ሁኔታ ለማስቀጠል ጥረት እያደረግን ይገኛል።
ከበፊቱ ካለፉት እንበልና ከ6 ወር ከዓመት ወዲህ ያለውን ሁኔታ ሲገመግሙት አሁን የተሻለ መቀራረብ አለ ይላሉ በፓርቲዎች መካከል?
በጣም እንደሚታወቀው ያው የኢትዮጵያ ጉዳይ በጣም ውስብስብ ነው። ከአርቲስቱ ሃጫሉ ሁንዴሳ ግድያ በኋላ ያው ብዙ ነገሮች ተፈጥሯል። ከግምት ውስጥ ማስገባት መቼም አለብን። ስለ ኢትዮጵያ ፖለቲካ ጉዳይ ስናወራ ብዙ ነገሮች ተለውጧል። ያንንም ከግምት ውስጥ አስገብተን ሊያቀራርበን የሚችሉ ብዙ ነጥቦች አሉ። የታሰሩ ሰዎች አሉ፣ የተገደሉ ሰዎች አሉ፣ ቤት ንብረታቸው የተቃጠሉ አሉ፣ ህግ ማስከበር ስራ አለ፣ የሰብአዊ መብት ጥሰቶች አሉ። ይሄ ሁሉ ከግምት ውስጥ አስገብተን ነው የምንነጋገርበት በአሁኑ ጊዜ እና በአንድ በኩል ችግሮች አሉ። ይሄ የማይካድ ነው። እነዛ ችግሮች እንዴት እልባት እንዴት የሚገኝላቸው በዛ እየሰራን ነው። ግን ብለን ከተቀመጥን ችግሮቹ እየተባባሱ ከሄዱ ለሀገሪቷና ለሕዝቡ አደገኛ ስለሆኑ ይህንን ችግሮች ለመቅረፍ ሁላችንም አዎንታዊ አስተዋጽኦ ማበረከት አለብን ነው አሁን ያለንበት ደረጃ እንጂ መቀራረብ ይታያል። ግን ችግሮችም አሉ። አልጋ በአልጋ ነው ማለት አይደለም። እንደዛ ያንን ራሱ አንድ ላይ መጥተን ጠቅላይ ሚኒስትሩ ጋር ቁጭ ብለን ይህንን መመካከር ራሱ የፖለቲካ ልዩነት ሊኖር ይችላል። ሀገሪቷ በምን አይነት መንገድ ሊመራ የሚችለውን ሀሳብ ልዩነት ሊኖር ይችላል። ግን አንድ ወጥ የሆነ ሁላችንም የሚያስረን ነገር አለ። ለህዝቡና ለሀገሪቷ የሚጠቅም ሁላችንም ያስረናል። ይሄ ማንም ከህግ በላይ አለ፣ ማንም ከሀገር በላይ አለ፣ ማንም ከህዝብ በላይ አለ። ስለዚህ ይህንን መርሆ በመከተል አንድ ላይ ተሳስበን የግድ መፍትሄ ማግኘት አለን ብለን ነው የምናስበው።
እና ይሄ መግባባት አለ ነው የሚሉኝ አሁን?
ሙሉ በሙሉ መግባባት ሳይሆን መቀራረብ አለ። ጥሩ ጅምር ነው ነው የሚለው እና በእንደዚህ ከቀጠለ መግባባት ሲመጣ ራሱ።
ዶክተር ቢቂላ ሁሪሳ የብልጽግና ፓርቲ የዓለም አቀፍና የህዝብ ግንኙነት ዘርፍ ኃላፊ።
በፓርቲዎቹ መካከል እጅግ በጣም ተስፋ ሰጪ መግባባት ተፈጥሯል። ምክንያቱም አንደኛ እንደዚህ አይነት የተለያዩ የፖለቲካ ፓርቲዎች በተደጋጋሚ ተገናኝተው የሚወያዩበት መድረክ መፈጠሩ በራሱ ትልቅ ተስፋ የሰጠ ነበረ። ሁለተኛ እነዚህ ፓርቲዎች የፈለጉትን ያህል የፖለቲካ ልዩነት ቢኖራቸውም መሰረታዊ የሆኑ ሀገራዊ ጉዳዮች ያገባቸዋል፣ ይመለከታቸዋል። ትናንትና የተንጸባረቀውም ምንም አይነት የፖለቲካ ልዩነት ቢኖረን በሀገራዊ ጉዳዮች ላይ እና በሚያግባቡን ጉዳዮች ላይ በጋራ መስራት እንችላለን የሚል በአንድ አፍ የተነገረበትና በቀጣይ ጉዳዮችም በሚያግባቡን በሀገራዊ ጉዳዮች ላይ መስራትና የሀገራችን የፖለቲካ ትራንስፎርሜሽን ሰላማዊ እና የሰለጠነ እንዲሆን በተደጋጋሚ እየተገናኘን በጋራ መስራት አለብን የሚል ቁርጠኝነት የታየበት ስብሰባ ነበር ብሎ መናገር ይቻላል።
መልካም። ግን እስቲ እነዚህ ውይይቶች በተለይ በብሔራዊ መግባባት ዙሪያ በፓርቲዎች መካከል ምን ያህል መቀራረብ አስገኝተዋል ይላሉ?
አዎ፣ እንግዲህ በተለይ አብዛኞቹ ፓርቲዎች ማለት ይቻላል ከ99% በላይ የሚሆኑ ፓርቲዎች ብዬ መናገር እችላለሁ ኢትዮጵያ የምትባለዋን ሀገር በጋራ መገንባት እንችላለን የሚል አቋም አላቸው። የፖለቲካ ፕሮግራሞቻቸውም ከዚህ ብዙ የተለየ አይደለም። ስለዚህ ኢትዮጵያ የምትባለውና የአሁኑና የቀጣዩን ትውልድ እጣ ፈንታ የምትወስን ኢትዮጵያን በውይይት በተደጋጋሚ እየተገናኘን በሚያግባቡን ሀገራዊ ጉዳዮች ላይ በጋራ በመስራት ሀገራዊ መግባባት መፍጠር ይቻላል የሚለው ላይ አብዛኞቹ ፓርቲዎች ይህንን አቋም ነው የሚያራምዱት። ከዚህ በፊት በነበሩ ውይይቶችም ሆነ ትናንት በቀረበው ውይይት ላይ የተንጸባረቀውም ይኸው ነበረ። አብዛኞቹ ፓርቲዎች ቁርጠኝነት አላቸው፣ ፍላጎቶች አሏቸው። ጽሁፎችን እያዘጋጁ በሚያግባቡ ሀገራዊ ጉዳዮች ላይ ውይይት እያቀረቡ political dialogue የመፍጠር ፍላጎት አላቸው። ይህ ፍላጎት ደግሞ በመንግስትም በኩል ከፍተኛ ቁርጠኝነት ያለበት በመሆኑ የወደፊቱ የሀገራችን ሀገራዊ መግባባት ጉዳይ በቀላሉ ሊመጣ የሚችል ቀጣይ ስራ መሆኑን የተመለከተበት ነው።
መቼም የብልጽግና ፓርቲ ካለፈው የሀገሪቱ የፖለቲካ ታሪክ አኳያና በተለይ የፓርቲዎች ታሪክ ደግሞ ስንመለከት ቅድም እንዳነሱት ሆኖ የገዢው ፓርቲና መንግስት የሚለያዩበት በጣም ትንሽ ስለሆነ እንደውም ስለሚደበላለቅ አፋኝ የሆኑ መንግስታት ደግሞ በፓርቲዎች ላይ በተቃዋሚዎች ላይ የሚያደርሱትን ተጽዕኖ ከግምት በማግባት የበለጠ ትልቅ ፈተና ያለበት ይመስለኛል። የብልጽግና ፓርቲ የነጻነት መንፈስ ሰፍኖ ሁሉም ሀሳቡ እንዲናገር የሕግ የበላይነት እንደተጠበቀ ሆኖ ይህን ለማስቻል ፓርቲያችሁ ምን ሊሰራ አስቧል?
ራሱን rebrand ያደረገ ብልጽግና ፓርቲ እንዲፈጠር ካደረጉት ትላልቅ አጀንዳዎች አንዱ የመንግስትና የፓርቲ ስራ በመሰረቱ ተለይቶ እንዲሰራና መንግስት ራሱን ችሎ ፓርቲም ራሱን ችሎ የሚሄድበት ስርዓት እዚህ ሀገር እንዲገነባ እንዲሁም የፍትህ የጸጥታና የደህንነት ተቋሞቻችንም professional ሆኖ ኢትዮጵያውያን ዜጎችን በነጻነት የሚያገለግሉበት ስርዓት እንዲሰራ የሚያደርግ ውሳኔ ከተወሰነና መንግስትም ቁርጠኝነቱንና ቃሉን ለኢትዮጵያ ሕዝብ ከገባ በኋላ እነዚህ ስራዎች በቀጣይነት እየተሰሩ ነው። ፖለቲካ ሪፎርም ቀጣይ ስራ ይጠይቃል። ከመንግስት በኩል ያለው ቁርጠኝነትና ከፓርቲ በኩልም ያለው ተግባራዊ ለውጥ እጅግ የሚያበረታታ ነው። በሚቀጥሉት ጊዜያት ከ2013 ጀምሮ ከምርጫውም ጋር ተያይዞ አሁን ያልኳቸውን
ጋምቤላ ክልል ላሬ ወረዳ ባለፈው 2 ሳምንታት ውስጥ በጣለው ከፍተኛ መጠን ያለው ዝናብ በ16 ቀበሌዎች ውስጥ የሚኖሩ ተፈናቅለዋል ሲሉ የገለጹት የወረዳው አስተዳዳሪ አቶ ጋትዊች ቤል ናቸው።
በጎርፍ አደጋ ምክንያት የተፈናቀሉ ሰዎች 18,075 ሰዎች ተፈናቅለው በቦታቸው ወደ 80 ከብቶች ሞተዋል። በአደጋ ምክንያት ጎርፍ ያለንበት ደረጃ አሁን ትንሽ ተቀንሷል። በክልል ደረጃ ምንም ገና እስካሁን የተደረገ ድጋፍ የለውም። ጎርፍ ሲከሰት ወረርሽኝ ይኖራል። ከተማ ውስጥ የ0 እና 02 ቀበሌዎች ሁለተኛ ደረጃ ትምህርት ቤት ሄደዋል። በገጠር ቀበሌዎች የተፈናቀሉ ሰዎች ሁለት ቦታ ናቸው ድረከማ የሆኑት፣ አንድ በፕልዋልዳውን የሚባል ሰፈራ ቦታ፣ ሌላ ቀበሌዎች ያር የሚባል ሰፈር፣ በሁለቱም ቦታ ላይ ናቸው የገጠር ቀበሌዎች።
የጋምቤላ ከፍተኛ አመራሮች በወረዳው ተገኝተው ጎርፉ ስላደረሰው ጉዳት ምልከታ ቢያደርጉም እስካሁን የሰብአዊ ድጋፍ ባለመደረጉ ጎርፉን ተከትሎ ሊነሳ ለሚችል ለወባና ሌሎችም በሽታዎች ተፈናቃዮች ሊጋለጡ የሚል ስጋት እንዳለም አክለው ገልጸዋል። አቶ ጋትዊች ከላሬ ከተማ ተፈናቅለው በትምህርት ቤቶች ተጠልለው እንደሚገኙ ከተናገሩት መካከል አስቸኳይ እርዳታ እንዲደረግላቸው ጥሪ አቅርበዋል።
አቶ ዶቦሬ ይባላል። ከፍተኛ ጉዳት ደርሰዋል። አብዛኛዎቹ ደግሞ መንገድ ዳር እኮ ነው የምንኖረው፣ በተለይ ገጠር አካባቢ ማለት ነው። ምንም መንግስት ራሱ ወይም የዋርታ መንግስት ራሱ ምንም የሰጠን ድጋፍ የለም። መንግስት ደግሞ ድጋፍ እንዲያደርስልን እኛን እንጠይቃለን። ከተማ ውስጥም እና ገጠሩም ማለት ነው።
ዋ የነበረበት የተኛበት ከየትም ቦታ እንደገና ተነስተው ዋ ከሱዳን ማለት ነው። እንደገና ሰው በየቤታቸው ተፈናቅለዋል። ትምህርት ቤት ነው ያለው።
በጋምቤላ ክልል አደጋ ስጋት ስራ አመራር ኮሚሽን የአደጋ መከላከል ቅድመ ማስጠንቀቂያ ኃላፊ አቶ ሰይፉ ወልዴ እንዳሉት የጎርፍ አደጋው የተከሰተው ከፍተኛ መጠን ባለው ዝናብና በወንዞች መሙላት ምክንያት ነው። በክልሉ የላሬና ጆሮ ወረዳዎችን ጨምሮ በ10 ወረዳዎች ከ19 ሺህ በላይ ሰዎች መፈናቀላቸውን ገልጸዋል። ኃላፊው
ነሐሴ መጨረሻ ጀምሮ 19,821 ሰዎች የመፈናቀል ወይም 3,965 household የመፈናቀል አደጋ ደርሰዋል ማለት ነው። እንግዲህ ጉዳት የደረሰው አንደኛ በሰብል ላይ ነው። ለምሳሌ በበቆሎ ላይ 1368 ሄክታር በሚሆን የበቆሎ ሰብል ላይ ጉዳት አስከትሏል። እንስሳት እንግዲህ የግጦሽ ቦታውን ነው ያጥለቀለቀው።
ሰዎች ላይ የደረሰ ጉዳት አለ?
በሰው ህይወት ላይ የለም።
ጎርፉን ተከትሎ የወባ በሽታ ስርጭትና የእንስሳት በሽታ ሊጨምር እንደሚችል የገለጹት አቶ ወልዴ ከተፈናቃዮች መካከል የሰብአዊ ድጋፍ እንዳልተደረገላቸው ያቀረቡትን አቤቱታ አስመልክቶ ተከታዩን ብለዋል።
ከጎርፍ ጋር ተያይዞ በሽታ ወባ በሽታ ይከሰታል፣ ይጨምራል። የእንስሳት በሽታ ይጨምራል። ድጋፉን በተመለከተ ወረዳዎች ተከፋፍለዋል። ለምሳሌ Action Against Hunger ጆር፣ ጎግ፣ ኢታንግና ላሬ ምግብ ነክ ያልሆነ ቁሳቁስ አቀርባለሁ ብሎ እየጫነ ነው። እነሱ በቅርቡ ቀን ውስጥ ይደርሳል ማለት ነው። እና አርሲ የተባለው ደግሞ ጋምቤላ ዙሪያ ወረዳ፣ ጋምቤላ ከተማንም የተወሰነ የተጎዱት አሉ፣ ድጋፍ ሰጥቷል። ዩኒሴፍም እንደዚሁ የተወሰነ ድጋፍ የጤናና የአልሚ ብስኩቶችንም ሁሉ እየሰጡ ስለሆነ ወረዳዎችን ተከፋፍለው የመስጠት ሁኔታ አለ። የክልሉ ፌዴራል አደጋ መከላከል ደግሞ ለሁሉም ወረዳዎች ለተጎዱት እርዳታ ተጠይቋል። ግን አሁን በፍጥነት የደረሳቸው አሉ፣ የዘገየባቸው ካልሆኑ በስተቀር ሁሉም የማግኘት possibility አለ።
የዝናብ መጠኑ የቀነሰ ሲመጣ ጎርፉ የሚያቆም በመሆኑ የተፈናቀሉ ሰዎች በቅርብ ጊዜ ውስጥ ወደ ቤታቸው ይመለሳሉ ብለዋል ኃላፊው። በኢትዮጵያ 3 ክልሎች 23 ወረዳዎች ውስጥ በደረሰው የጎርፍ አደጋ 580 ሺህ ዜጎች መጎዳታቸውንና 217 ሺህ ሰዎች ደግሞ ከመኖሪያ ቀያቸው መፈናቀላቸውን መንግስት ሰሞኑን አስታውቋል። ለአሜሪካ ድምፅ ናኮር መልካ ካምቦ።